አብዛኛው የኢትዮጵያ ሴት ኑሮን ለማሸነፍ የተለያዩ ሀገር ተሰደው ስራ ይሰራሉ። እናም የሚደርስባቸውን ችግር አንረዳቸውም። ሰላም፣ እንዴት ናችሁ? ዛሬም ሁልጊዜ እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። ፊልሙን ማየት ከመጀመራችሁ በፊት ሁልጊዜም እንደምላችሁ subscribe እያደረጋችሁ እኔ እህታችሁን አበረታቱኝ። የእናንተ ድጋፍ በጨመረ ቁጥር እኔም ጥሩ ነገር ለማቅረብና አሪፍ ነገር ለመስራት እሞክራለሁ። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር አብለን የተባለች የቤት ሰራተኛ ያስተዋውቀናል። እቺ የቤት ሰራተኛ ታሪኳን ለአንድ ጋዜጠኛ እየተናገረች ነው። አብለን ከልጅነቷ ጀምሮ ስታድግ የቤት ሰራተኛ እንደምትሆን ታውቀዋለች። ምክንያቱም እናቷም አያቷም የቤት ሰራተኞች ነበሩ። በዚህ እድሜዋ አብለን 17 ህጻናትን አሳድጋለች። ለራሷ ልጅ ግን ጊዜ ሳይኖራት ነው ያደገው። አሁን የምትሰራበት ቤት አሰሪዋ ኤሊዛቤት ትባላለች። ትንሽዬ ሚ የምትባል ልጅ አለቻት፣ ግን ዞር ብላ አይታት እንኳን አታውቅም። አብለን ናት በሰዓት 95 ሳንቲም እየተከፈላት እች ልጅ የምትንከባከበው። የዚህ መጽሐፍ ታሪክ የተነሳው ስኬተር የተባለች ሴት ኮሌጅ ጨርሳ ከመጣች በኋላ የሰራተኞችን ስቃይ ስታይ ስለነሱ ታሪክ ለመጻፍ ወስና ነው። ስኪተር የተለያዩ አሳታሚ ድርጅቶች ላይ ስራ ለማግኘት አመልክታ ነበረ። ግን ሁሉም የሚሏት እንደሆነ ሌላ ቦታ የስራ ልምድ አግኝታ እንድትመጣ ነው። ከዛም ሚኒ የተባለች ሴት ያስተዋውቀናል። ሚኒ የአብለን በጣም የቅርብ ጓደኛዋ ናት። ሁለቱም የቤት ሰራተኞች ናቸው። የሚኒ አለቃ ሂሊ ትባላለች። አካባቢው ያሉ ሴቶች አብዛኞቹ ይፈሯታል። በቅርቡ እናቷ ዋልተርን አብራቸው እንድትኖር ይዛት መታለች። እናትየው ትንሽ የጤና እክል አለባት። አብለን ከ4 ዓመት በፊት የምትወደው ወንድ ልጇን አጥታዋለች። በወር አንዴ የሰፈሩ ሴቶች አንዱ ቤት ይሰበሰባሉ። ዛሬ የሚሰበሰቡት ሂሊ ቤት ነበር። በዚህም ምክንያት ሚሊና አብለን ስራቸውን እየሰሩ ሴቶቹን ያሟቸዋል። ሚኒ ሴትዮዬ ሰሞኑን ሽንት ቤት እንዳልጠቀም በማሰብ የሽንት ቤት ሶፍቱ ላይ በእርሳስ ምልክት እያደረገችበት ነው ትላታለች። እዚህ የሴቶች ስብሰባ ላይ እስኪተርም ተገኝታ ነበር። ሴቶቹ አብረዋት እየተጫወቱ ነበረ። ግን አንድ የአሳታሚ ድርጅት ውስጥ ስራ እንዳገኘች ስትነግራቸው ሁሉም ሴቶች ይደነግጣሉ። የሰፈሯ ሴቶች እስኪተር እኩያቸው ብትሆንም እስካሁን አለማግባቷ ሁሌም ቢሆን ለእነሱ ትልቅ ጥያቄ ነው። እስኪተር በዚህ አላበቃችም። ኤሊዛቤትን ሰራተኛዋን አብለንን ለተወሰነ ሰዓት ላናግራት ብላ ታስፈቅዳታለች። ለምን ብለው ሲጠይቋት ሰራተኛችን ስለሄደች ስለ ጽዳት አንዳንድ መረጃ ፈልጌ ነው ትላለች። በዚህ መሀል ስልክ ይደወላል። እዛው ሰፈር የምትኖር ሲሊያ የተባለች ሴት ነበር የደወለችው። የሂሊን የድሮ ፍቅረኛ ጆኒን በማግባቷ የሰፈሩ ሴቶች በጠቅላላ በሂሊ ምክንያት ርቀዋታል። አሁንም እዚህ ስብሰባ ላይ አልተጠራችም። ሲሊም ሰራተኛዋ አብለንን የምታውቂው ሰራተኛ አለ? ምክንያቱም ሰራተኛ ፈልጋለሁ ትላታለች። አብለንም አላቅም ብላ ነበር የመለሰችላት። ሂሊ ኤሊዛቤትን ታስጠነቅቃታለች። እኛ በሌለንበት እኮ ሽንት ቤታችንን ይጠቀማሉ እነዚህ ጥቋቁር ሰራተኞች፣ በሽታ ሊያመጡብን ስለሚችሉ ተጠንቀቂ ያለቻት። አብዛኛው አሰሪዎች ለእነዚህ ጥቁር ሰራተኞች ለብቻ ውጭ ሽንት ቤት አሰርተውላቸዋል። ስኪተር ሂሊ ለተናገረችው ነገር አብለንን ይቅርታ ጠይቃታለች። እናም እስኪተር ስለ ድሮ ሰራተኛቸው ኮንስታንቲን አብለንን ጠየቀቻት። አብለን ከነ ስኪተር ሰራተኛ ጋር በጣም ጓደኛሞች ነበሩ። እስኪተር ተጨማሪ ጥያቄ አብለንን ከመጠየቋ በፊት ኤሊዛቤት መጣ ወሬያቸውን አቋረጠቻቸው። እስኪተር ከልጅነት ጀምሮ ያሳደገቻት ሰራተኛ ከኮሌጅ ስትመጣ ድንገት ስታጣት ለምን ሄደች ብላ መጠየቋ እናቷን በጣም ያናድዳታል። የስኪተር እናትም ሻርለት ምንም ነገር መመለስ አልፈለገችም። ሻርለት ልጇ ስራ በማግኘቷም ተናዳለች። ምክንያቱም አሁን ስራ ስራ ስትል አታገባም። እስኪተር ጥያቄዋን ምንም አላቆመችም። እራት እየበሉ እያለ ሰራተኛችን ለምንድን ነው የሄደችው ትላለች። አባትየው ከዚህ በላይ መዋሸት አልፈለገም። እናትሽ አባራት ነው ይላታል። ኮንስታንቲን ለ29 ዓመት ነው እዛ ቤት ስትሰራ የነበረው። እስኪተርን ከልጅነቷ ጀምሮ እንደ እናቷን ያሳደገቻት ኮንስታንቲን ናት። ይህም ንዴቷ ለስኪተር አንድ ሀሳብ ይዞላት መጣ። የሰራተኞችን ታሪክ በመጽሐፍ አሳትሞ ማውጣት። ስኪተር አብለንን እባክሽ ታሪክሽን ንገሪኝና ስምሽን ሳልጠቅስ በመጽሐፍ ጽፌ ላውጣው አለቻት። አብለን ይቅርብኝ አልፈልግም ብላ ነበር የመለሰችው።
ኤሊዛቤት ሂሊ እንደመከረቻት ለሰራተኛዋ ውጪ ሽንት ቤት ልታስገነባላት ነው። ይህም ድርጊቷ ከባሏ ጋር ጭቅጭቅን ፈጥሯል። ምክንያቱም ባሏ ለሰራተኛዋ ውጭ ሽንት ቤት መገንባቱ ምንም ጥቅሙ አልታየውም። ከዛም በሱ ንዴት ኤሊዛቤት እስኪተርን ወደ ቤትሽ ሂጂ ብላ ትሸኛታለች። የዛን ቀን ምሽት ኃይለኛ መብረቅ ያለው ዝናብ እየዘነበ ነበር። ሚሊ ሽንቷ መጥቶ በጣም ወጥሯታል። ሽንት ቤት ለመሄድ የግድ ከቤት መውጣት አለባት። ሂሊ ሚሊ የእነሱን ሽንት ቤት እንድትጠቀም አትፈቅድላትም። ግን እላዩ ላይ ያትለቀው ነገር ሚሊ እንዴትም ሸውዳቸው የእነሱ ሽንት ቤት ገብታ ሽንቷን ሸናች። የሚያሳዝነው ነገር ሂሊ ሚሊ ሽንት ቤቷ ላይ እንደሸናች ስታውቅ ከስራ ታባረራታለች። ከቀናቶች በኋላ ለአብለን ለብቻዋ ውጭ ሽንት ቤት ይሰራላታል። እናም ሽንቷ ሲመጣ ውጭ ወጥታ ነው የምትጠቀመው። እስኪተር አሁንም አብለንን ጠየቀቻት። እባክሽ እሺ በይኝ፣ ስምሽን አልጠቅስም፣ ታሪክሽን በመጽሐፍ አድርጌ ሁሉም ሰው እንዲያነበው ላድርግ አለቻት። አብለን እኛ ምንም አቅም የለንም፣ ተይኝ ልኑርበት ትላታለች። እስኪተር ምናልባት ሀሳብሽን ከቀየርሽ ብላ ስልክ ቁጥሯን ለአብለን ትሰጣታለች። በዚህ ምክንያት እስኪተር በነጮችና በጥቁሮች መሀል ያለውን ልዩነት እና ህጎችን ማንበብ ትጀምራለች። የሚገርመው ነገር ጥቁሮች ሀሳባቸውን መግለጽ፣ መጽሐፍ ማሳተም፣ ምንም ነገር ማድረግ መብት የላቸውም። ምሽት ላይ አብለን ስልክ ይደወልላታል። ሚኒ ነበር የደወለችላት። እናም ጓደኛዬ ጉድ ሆንኩልሽ እያለቻት ነው። እናም ያደረገችውን ነገር ትነግራታለች። አሰሪዋ ከስራ ካባረረቻት በኋላ ለሁሉም ሰው ሌባ ናት እያለች እያወራች ነበረ። ሚሊም በዚህ በጣም ትናደድና ካካዋን ጨምራበት በጣም የምትወደው ምግብ ሰርታላት ይዛላት ትሄዳለች። ሚሊ ወሬዋን ሳትጨርስ ስልኩ ይቋረጣል። ምክንያቱም የሚሊ ባል ሚሊ ከስራ መባረሯን ሰምቶ እየደበደባት ነበር። እነዚህ ሁኔታዎች በጠቅላላ አብለን እስኪተርን እሺ ልበላት የሚለውን ሀሳብ እንድታስብ አደረጋት። በማግስቱም ደውላ ቤቷ እንድትመጣ ጠራቻት። ስኬተር ማንም እንዳያውቅ በማሰብ መኪናዋን ራቅ አድርጋ ነበር ያቆመችው እና ለአብለን ለነጮች ታደላለች ብለሽ እንዳታስቢ፣ ትክክለኛውን ታሪክሽን ንገሪኝ አለቻት። ሂሊ አሁን አዲስ ሰራተኛ ቀጥራለች። እናም የሂሊ አዲሷ ሰራተኛ $75 እንድታበድራት ጠየቀቻት። ሂሊም አልሰጥሽም ብላ ነበር የመለሰችላት። ከቀናቶች በኋላ የሚሊ ባል የሚሊን የመጀመሪያ ልጅ ትምህርት እንድታቆም ያደርግና የቤት ሰራተኛነት እንድትቀጠር ያደርጋል። ሚሊ ለቀናቶች ስራ ሳታገኝ ተንገላታለች። በመጨረሻም አብለን ትዝ አላትና ሰራተኛ የጠየቀቻት ሴት ሲሊያ ቤት ታስቀጥራታለች። ሲሊያ ሚሊን እጇን ከፍታ ነበር የተቀበለቻት። ከሁሉም የቤት እመቤቶች ሲሊያ በጣም ደስ የምትል ሴት ናት። ሲሊያ ሚሊን በአንድ ቅድመ ሁኔታ ቀጠረቻት። አደራ ባሌ እንዳያይሽ ትላታለች። እስኪተር ከአብለን ጋር ያላት ቃለ መጠይቅ እንደቀጠለ ነው። አብለን ኤሊዛቤት ምን አይነት ክፉና ቀፋፊ እናት እንደሆነች እየነገረቻት ነው። ሚሊም ምን እንደሚያደርጉ ደረሰችባቸውና የሚያደርጉት ነገር ችግር ውስጥ እንደሚከታቸው ነገረቻቸው። የሚገርመው ነገር ግን ከተወሰነ ደቂቃ በኋላ እሷ ራሷ ሀሳቧን ትቀይርና የመጽሐፉ አካል ትሆናለች። ሚሊ ሲሊያ ቤት በጣም ተመችቷታል። አብራት ቀርባ ምግብ እንድትበላም ሁሉ ታረጋታለች። እስኪተር መጽሐፏ እንዴት እየሄደ እንዳለ ለአንድ ትልቅ አሳታሚ ድርጅት ላከችው። የአሳታሚ ድርጅቱ ዋና ስራ አስኪያጅም መጽሐፉን በጣም ተወደውና ግን ታሪኩ የተለያዩ ሰዎች ቢሆን አሪፍ ነው ብላ ሀሳብ ታቀርብላታለች። አብለንና ሚሊ የተለያዩ ሴቶችን የመጽሐፉ አካል እንዲሆኑ ጠይቀው ነበረ። ግን ሁሉም ሴቶች በጣም ፈሪ ስለሆኑ እምቢ ይላሉ። ከዛም ሚሊ አንድ ሀሳብ ታመጣለች። የእኛ ታሪክ ራሱ ብዙ እኮ ነው፣ ስም እየቀያየሩ ታሪኮቹን መጻፍ ይቻላል ትላለች። እስኪተር መጽሐፉ ትክክለኛና እውነተኛ እንዲሆን የምፈልገው፣ እንደዛ ማድረግ አልፈልግም ትላለች። በዚህ መሀል ነው አብለን እያነባች ታሪኳን ስለ ልጇ መናገር የጀመረችው። እስኪተር ስቱርት ከሚባል ሰው ጋር እራት ለመብላት ወጥታ አስቀይሟት ስለነበረ ይቅርታ ሊጠይቃት ይመጣል። ስኪተር የተሰማትን ነገር ከመናገር ወደኋላ የምትል ሴት አይደለችም። ስቱርትም ይሄ ባህሪው የተመቸው ይመስላል። ይቅርታ ስለጠየቃትና ጥሩ ባህሪ ያለው ስለሚመስል ስኪተርም ድጋሚ አብራው እራት ልትበላ ተስማማች። ስቱርት ስኪተርን በጣም ጎበዝ ሴት ነሽ፣ የጻፍሻቸውንም አንዳንድ ነገሮች አንብቤያለሁ ይላታል።
ከዛን ቀን ጀምሮ እነዚህ ሁለት ሰዎች ፍቅረኛሞች ይሆናሉ። ታሪኩም ታትሞ ለአንባቢያን ይደርሳል።
ሂሊ ለሁሉም ሴቶች ውጪ ለሰራተኞቻችሁ ሽንት ቤት አሰሩ እያለች ትመክር እንደነበር ተጽፎ ስለነበረ ጠዋት ስትነሳ ግቢዋ በጠቅላላ ባረጁ ሽንት ቤቶች ተሞልተው አገኘች። ምሽት ላይ አቭለን ወደ ቤቷ እየተመለሰች እያለ ፖሊሶች ጥቁሮችም ከባስ ላይ ያስወርዷቸዋል። አቭለን እየሮጠች ሚኒ ጋር ነበረ የሄደችው። ሁለቱም በመጽሐፉ ምክንያት በጣም ፈርተዋል። ሚኒ ስራ ከሄደች በኋላ ሲሊያ ያረገዘችው ልጅ ወርዶባት ደም በደም ሆና ታገኛታለች። ሲሊያ ብታባረራትም ሚኒ ተንከባክባ ታጥባት ወስዳ ታስተኛታለች። ከዛም ሲሊያ አንዳንድ ነገሮች ለሚሊ እየነገረቻት ነው። ጆኒ እኔን ያገባኝ እኮ እርጉዝ ስለሆንኩ ነበር። አሁን ሆዴ ውስጥ ያለውም ልጅ ሞተ። ከዚህ ጋር አሁን ሶስተኛ ጊዜ ነው ሲወርድብኝ ትላታለች። ሲሊያ ባሌ ትቶኝ ይሄዳል የሚለው ነገር በጣም ትልቅ ፍርሃት ፈጥሮባታል። ሚሊ ግን እንዴትም ብላ ታጽናናታለች። አንድ ቀን ጠዋት ወደ ስራ ሊገቡ ሲሉ የሂሊ ሰራተኛ ትታሰራለች። ልጆቿን ኮሌጅ ለመላክ $75 አበድሪኝ ስትል አላበድርም ስላለቻት ቤት ውስጥ ቀለበት ስታገኝ እሱን ለመሸጥ ስትሞክር ነው ሂሊ ሰራተኛ የተያዘችው። ስኪተር አብለንን ለመጠየቅ ቤቷ ስትሄድ ቤቷ በተለያዩ ቤት ሰራተኞች ተሞልቶ አገኘችው። መጀመሪያ እምቢ ብሎ የነበሩት ሰራተኞች ሁሉም ብሶታቸው እየባሰ መጣ። ሁሉም ሰራተኞች የሚናገሩት ታሪክ በጣም ነው የሚሰቀጥጠው። ከሁሉም የሚያሳዝነው ነገር ግን ያሳደጉት ልጆች ከቤተሰቦቻቸው የባሰ ባለጌ ሆነው አሳዳጊ ሰራተኞቹን ይናገራሉ። አሁንም እንደተለመደው እነዚህ ሴቶች በየወሩ ተሰብስበዋል። ሲሊያም አብራቸው ለመቀላቀል ብላ ተሰብስበው የነበሩበትን ቤት ታንኳኳለች። ሁሉም እሷ መሆኗን ሲያውቁ ፈጠን ብለው ይደበቃሉ። ሲሊያም ከፍቷት ወደ ቤቷ ትመለሳለች። ቤት ከመጣች በኋላ ለሚሊ ስትነግራት ሚሊ ከነዚህ ጨካኝ ሴቶች ጋር ጓደኛ ለመሆን አትሞክሪ፣ ደግሞ ሁሉም የሚጠሉሽ አንቺ ጆኒን ስላገባሽ ነው ብላ ሚሊ የሰማችውን እውነት ነገረቻት። ሂሊ የሚመስላት ሲሊያ ከጆኒ ጋር ሳይለያዩ በፊት ግንኙነት እንደጀመረች ነው። ሲሊያ ደግሞ ሄጄ አናግሪያት ሁሉንም ነገር አስተካክላለሁ ትላለች። ሚሊ ይቅርብሽ፣ እንደውም እዛ ፕሮግራም ላይ ባትገኝ ሳለቻት። ሲሊያ ግን ሚሊ ፊት ላይ የነበረውን ቁስል እየጠራረገችላት ወሬ ታስቀይራታለች። አብለን ታሪካችን የኛ ሆኖ በኋላ ብንያዝስ ብላ ፈርታለች። ሚሊ ለማረጋገጫ እስካሁን የደበቀችውን ነገር ተናገረች። አንድ ቀን ለድሮ አለቃዋ ሂሊ ምግብ ሰርታላት ሄደችው ምግብ ውስጥ አሯን ጨምራበት ነበር። ሂሊም ሚሊን ይቅርታ ልጠይቅኝ ነው የመጣሽው ድጋሚ ስራሽን ለማግኘት ደግሞ የሰራሽው ምግብ እንዴት ይጣፍጣል፣ ምንድን የጨመርሽበት ስትላት ሚሊም አሬን አርጌበታለሁ ነበር ያለችው። ሂሊም እናቷ ይህንን ነገር አይታ ስለነበረ ለሌሎች ሰዎች እንዳትናገር አዛውንቶች የሚኖሩበት ቤት አስገብታ እዛ እንድትኖር ታደርጋለች። አብልና ስኪተር ይህንን ታሪክ መጽሐፉ ላይ ማስገባት አልፈለጉም። ሚሊ ግን ግዴታ ነው፣ ይሄ ዋስትና ይሆነናል ትላለች። ሚሊ የድሮ አሰሪዋ ሂሊ በምንም አይነት ሁኔታ የሰራተኛዋን ካካ በላች ተብሎ እንዲወራ አትፈልግም። ስለዚህ የእኛ ታሪክ አይደለም ብላ ትክዳለች። ከተማ ውስጥ አንድ ትልቅ የእርዳታ ዝግጅት ይዘጋጃል። ሲሊያም ከባሏ ጆኒ ጋር አንድ ላይ እዚህ ፕሮግራም ላይ ተገኘች። ሲሊያም ለሂሊ እንዴት አድርጋ ጆኒ እንደተዋወቀችውና ፍቅር ውስጥ እንደገቡ ልታብራራላት ሄዳ ሂሊ ማናገር ትጀምራለች። ሂሊ ተነስታ ልትሄድ ስትል ሲሊያ ቀሚሷን ስትጎትተው ቀሚሷ ይቀደዳል። የሚቀጥለው ቀን ሲሊያ በሁሉም ነገር የጥፋተኝነት ስሜትና የብቸኝነት ስሜት ይሰማትና እኔ ለዚህ ህይወት አልተመረጥኩም፣ በቃ ባሌን ጥየው ሊሄድ ነው ብላ ለሚሊ ትነግራታለች። ሚሊም ለምንድነው ሁሉንም ነገር ጥለሽ የምትሄጂው? አንቺ ጆኒን ጥለሽ ሄድሽ ማለት ሂሊ አሸነፈች ማለት ነው፣ እጅ አትስጪ ትላታለች። ስኪተር የመጽሐፉን ሙሉ ታሪክ ጽፋ ጨርሳለች። አሁን መታተም ብቻ ነው የሚቀረው። ከዛ በፊት ግን የራሷን ታሪክ ማስገባት ስለፈለገች አሳዳጊዋ ሰራተኛዋ ኮንስታንቲን ለምን እንደሄደች እናቷን ትጠይቃታለች። እናቷም ታሪኳን እየተናገረች ነው። ከወራቶች በፊት ቤቷ ውስጥ አንድ ትልቅ ዝግጅት ተዘጋጅቶ ነበር፣ ባለስልጣናት ሴቶች የተገኙበት ፕሮግራም። እናም ምሳ እየበሉ እያለ የኮንስታንቲን ልጅ ሬቸል መጥታ ምሳቸውን አቋረጠች።
ከዛም ሬቸል በፊት ለፊት በር ልትገባ ስትል ሻርለት በኋላ በር እንድትገባ አዘዘቻት።
ሬችል የተባለችውን አልሰማም በማለት በፊት ለፊት በር ትገባና ሰላም ብላቸው ወደ kitchen ትሄዳለች። ቤት ውስጥ የነበሩት ባለስልጣን ሴቶችም ሻርለትን እንዴት እንደዚህ አይነት ባህሪ ጸጥት ያለሽ፣ ሁለቱንም አባሪያቸው ይሏታል። ሻርለት በሰዓቱ ብታባረራቸውም ይቅርታ ጠይቃ ድጋሚ ወደ ስራ ልትመልሳት ኮንስታንቲንን ለማግኘት ቤቷ ድረስ ትሄዳለች።
ኮንስታንቲን ከልጇ ሬችል ጋር ልጇ የምትኖርበት ሀገር ገብታለች። ሻርለት ያደረገችው ነገር ጸጽቷት ኮንስታንቲንን ለማግኘት ወደዛ ሀገር ስትሄድ ኮንስታንቲን ሞታ ነበረ። ስኪተር በጣም ታዝንና ታለቅሳለች። ከዛም ይሄ የታሪክ ስብስብ አንድ ላይ መጽሐፍ ሆኖ ይታተማል። ስኪተር በመጽሐፉ ያገኘችው ገንዘብ ትንሽም ቢሆን ለሰራተኞቹ ነበረ ያከፋፈለቻቸው። የሚገርመው ነገር መጽሐፉ በከተማው በጣም ታዋቂ መጽሐፍ ሆነ። ብዙ ሰዎች ገዝተው አነበቡት። የሂሊ እናት መጽሐፍ ውስጥ የልጇ ታሪክ እንዳለበት ስትረዳ ደውላ መጽሐፉን አንብቢው ብላ ጠቆመቻት። የመጽሐፉ ጸሐፊ ማን እንደሆነ አልታወቅም ነበረ። ስኪተር ስቱርት ደስ ይለዋል ብላ በማሰብ መጽሐፉን እሷ እንደጻፈችው ነገረችው። እሱም በጣም ነበረ ተናዶባት የተጣላት። ኬሊ መጽሐፉን ካነበበችው በኋላ ጉዷ እንዳይታወቅ በማሰብ መጽሐፉ እዚህ ከተማ ውስጥ የተፈጠረ ታሪክ አይደለም እያለች ማስተባበል ትጀምራለች። ስኪተር አንድ ትልቅ አሳታሚ ድርጅት ውስጥ ስራ አግኝታለች። ሂሊ ይህንን መጽሐፍ የጻፈው ስኪተር ናት ብላ በማሰብ በጣም ትናደድና ስኪተርን ለመናገር ወደ ስኪተር ቤት ትሄዳለች። ስኪተር እከስሻለሁ፣ እንዴት ብትደፍሪኝ ነው ታሪኬን አደባባይ ያወጣሽው ትላታለች። እስኪተርም ታሪክሽ የትኛው ነው? የሰራተኛሽን ካካ ከምግብ ጋር ቀላቅለሽ እንደበላሽ ሰዎች እንዲያውቁ ከፈለግሽ ክሰሽኝ ትላታለች። በዚህን ሰዓት ነው የስኪተር እናት ሻርለት ከቤት ትወጣና እስኪተርን ተቆጥታ ታባርራታለች። የስኪተር እናት ሻርለት በልጇ እንደኮራችባት ደስተኛ ሆና ነገረቻት። መጽሐፉንም አንብበው እንደወደደችው ነገረቻት። ሲሊያ ቤት ውስጥ ሰራተኛ እንደቀጠረች በመጨረሻም ለባሏ ነገረችው። ባሏም እንደሷ በጣም ጥሩ ሰው ነው። ይባስ ብሎ ምግብ ሰርተው አንድ ቀን ይጋብዟታል። ጆኒም ግማሽ ቀን የምትሰራውን ስራዋን ሙሉ ቀን እየመጣች ስራዋን እንድትቀጥል ሚኒን ጠየቃት። ሚኒም በጣም በደስታ ነበረ እሺ ያለችው። ከዚህ የምታገኘው ጠቀም ያለ ገንዘብ ለሚኒ ጥሩ አጋጣሚ ሆነላት። እናም ባሏን ፈታው ልጆቿን ይዛ መኖር ጀመረች። አብለንና ሚኒ እስኪተርን ሊሰናበቷት ይመጣሉ። እናም እስኪተር ያ ሁሉ ችግር ፈጥሬ እናንተን ጥያችሁ እንዴት ሄዳለሁ ትላቸዋለች። እነሱም ምንም አንሆንም፣ አንቺ ብቻ ሂጂ ስራሽን ስሪ ይሏታል። የዚህ ፊልም ታሪክ እዚህ ላይ ያበቃል። ሰው ጋር ተቀጥራችሁ እየሰራችሁ ለየት ያለ ነገር ምን አጋጥሟችሁ ያውቃል? ፊልሙን ከወደዳችሁት ሁልጊዜም እንደምታደርጉት like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።